ተመልሰን ተገናኝተናል። ክቡራትና ክቡራን ተመልካቾቻችን እንግዲህ ስለ መሐመድ ሳላህ ጥሩ መልእክት እንዳገኛችሁበት ተስፋ እናደርጋለን። እንግዲህ ስለ ስፖርቱም እንደዚሁ ወደፊትም ቢሆኑ የተለያዩ ጥንቅሮችን በስፖርቱ ዓለም ጥሩ position ላይ ያሉ ወንድሞችን የምናስቃኝበት ፕሮግራም ነው የሚሆነው ማለት ነው። በተለይ ወጣቱ በስፖርት የዳበረ ሰውነት ሊኖረው ይገባልና ከዚህ አግባብ እንግዲህ ተመልካቾችን በደንብ
ዱብ ዱብ ማለቱን እንደው ችላ ባንለው።
እውነት ነው፣ ባንለው መልካም ነው የሚሆነው። እንግዲህ እንዲሁ እንዲሁ እያለን ወደ መጨረሻው መሰናዷችን ደርሰናልና።
በጣም የተዝናናን ስለሆነ ሰዓቱ ቶሎ ነው።
ሰዓቱም እንዲህ አይነት ጥሩ ነገር ሲሆን ቶሎ ይሄድብሃል ሳታውቀውና፣ ስለዚህ እንዲሁ እንዲሁ እያለን እየሄድን ነው። እንግዲህ የመጨረሻው መሰናዶ የሚሆነው ኩኑዝ እንግዳ ነው። ኩኑዝ እንግዳ ካሁን በፊት ብዙ አልጋበዝንም። አሁን የመጀመሪያችንን እንግዳ ነው ለተመልካቾቻችን የምናደርሰው ማለት ነው።
ምናልባትም እንግዳነታቸው ለፕሮግራሙ ነው እንጂ ለሰው ላይሆን ይችላል።
እውነት ነው፣ ለሰው አይደለም። ብዙ ጊዜ በተለያዩ ፕሮግራሞች ላይ የምናውቃቸው ወሎ ካፈራቻቸው ትልልቅ ኡስታዞች መካከል ትልቅ አርአያ ሊሆን የሚችልን አንድ ኡስታዝ ነው የምንጋብዘው። በተለይ ይህ ኡስታዝ ወሎ አካባቢ ብቻ አይደለም፣ እንደው እንደ ኢትዮጵያም ልትለው ትችላለህ። ይሄ ያለፉት 30 ዓመቶች የዳዕዋ system ን በሰፊው انتشار ያደረገ፣ በሰፊው ያሰራጨ ትልቅ ኡስታዝ ነው። በተለይ ደሴ አካባቢ ላይ ሁሉም ዑለማዎች የሚመሰክሩለት የመጀመሪያው ይህንን የዳዕዋ መንገድ ቦዩን የቀደደ ብለው ሁላ ዑለማዎች የሚገልጹት ኡስታዝ ነው። እንግዲህ ኡስታዝ ሰዒድ መሐመድ ይባላል፣ ወይም በቅጽል ስሙ ሰዒድ ሂማሊያ ይሉታል። እንግዲህ ለምን ኡስታዝ ሰዒድ ሂማሊያ የምትለዋን ቅጽል እንዴት አገኛት፣ አስተዳደጉ ምን ይመስላል፣ በአጠቃላይ የዳዕዋ system ኡ ምን ይመስላል የሚለው ለመጀመሪያ ጊዜ ነው በሚዲያ እየተናገረ ያለውና እንግዲህ ይህንን የመሰለ በጣም ቆንጆ እንግዳ ነው የጋበዝነው። ጥሩ መልእክት እንደሚያገኙበትም ተስፋ እናደርጋለን ማለት ነው።
እንግዲህ እንዳልከው ታሪካቸው በጣም አስተማሪ ነው። በርካታ ውጣ ውረዶችንም ያሳልፋሉ። አንድ ከፍታ ላይ ለመድረስ በርካታ ደረጃዎችን መውጣት ይፈልጋል። እንግዲህ ከሼክ ሰዒድ የምንማረው በርካታ ነገር ይኖራል። ትልቅ ዓሊም ናቸው። አንድ ሰው ደግሞ ዓሊም መባል ደረጃ ላይ እስኪደርስ በርካታ ውጣ ውረዶችን፣ ዛሬ እንኳ የሆነች title ለማግኘት ሰው ምን ያክል እንደሚለፋ እናያለን። የዓሊምነት ደረጃን ለማግኘት ደግሞ ورثة الأنبياء ናቸው፣ የአንቢያዎች ወራሾች ናቸው። ያን ደረጃ ለማግኘት ደግሞ ትልቅ ውጣ ውረድ ይጠይቃል። የእሳቸውን ውጣ ውረድ ማወቅ ደግሞ ለእኛ ትልቅ ነገር አለው። የምንማረው ነገር ይኖራል። ተስፋ አለመቁረጥን ያስተምረናል። ልጆቻችን ዓሊም እንዲሆኑ ስንፈልግ ደግሞ የምንነግራቸው ታሪክ አለ፣ ጠንካራ መሆን እንዳለባቸው። ያን ደግሞ የምናገኘው አንድና አንድ የዓሊሞችን ታሪክ በማወቅ ነው። ስለዚህ ኢንሻአላህ ተመልካቾቻችን ከሼክ ሰዒድ ወይም ደግሞ ሼክ ሰዒድ ሂማሊያ እንደተባለው ለምንም ተባሉ የሚለውም ላይ ይነሳል እንዳልከን አደም። ስለዚህ ከእሳቸው ብዙ ነገር እንማራለን ተመልካቾቻችን። አሁንም ቢሆን አብራችሁን የተከታተላችሁን ስላላችሁ እጅግ በጣም አድርገን እናመሰግናለን። ከዛ በፊት ግን ይሄ ፕሮግራም እንደዚህ በነገራችን ላይ አምሮብናል።
አምሮብናል። አዎ እውነት ነው። ዛሬ በተለይ በደንብ አንተም አምሮብሃል፣ ኮፍያም ለብሰሃል።
አዎ ግን ተመልካቾች ነው እንግዲህ አድርጌ አቅርቤህም ሊመስላቸው ይችላል። ትንሽ አንተ ሱፍ አድርገህም ምናምን ሲያዩ
ያው እንግዲህ አንዳንዴ ልዩነት እንፍጠር፣
Diversity ው ያምራል ለማለት ነው። ልዩነታችን ውበታችን ይባላል። ያንን ለማሳየት ነው። አላየሐል ራቢ ዲዛይንን እጅግ አድርገን እናመሰግናለን። ይሄ ፕሮግራም እንደዚህ እንደምታዩት ቆንጆ ሆኖ ወደ እናንተ እንዲደርስ የዲዛይን የ decor ስራውን ያገዘችን እህታችን ራቢያ ነች። ራቢ ዲኮር ማለት ነው። ደሴ ሰይድ ያሲን ህንፃ ሶስተኛ ፎቅ ላይ ትገኛለች። Decor ብቻ አይደለም፣ በርካታ ስራዎችን Arabic፣ መህንዲና ሱዳኒ የእጅ ሂና ዲዛይኖችን ትሰራለች። ራቢ ዲዛይን የሜካፕ ፍሸና፣ የተዋቡ የተዘጋጁ የተፈጥሮ አበቦችም ጭምር አሉኝ ትላለች። በየትኛውም አጋጣሚ በየትኛውም ቦታ መድረስ ትችላለች። ከእናንተ የሚጠበቀው ሰይድ ያሲን ህንፃ ሶስተኛ ፎቅ ላይ መታችሁ order ማድረግ ብቻ ነው።
እውነት ነው። እንግዲህ ራቢ ዲዛይንን እጅግ አድርገን ነው የምናመሰግነው። የሁል ጊዜ ተባባሪያችን ነች። So እሷን እያመሰገንን ኡስታዝ ሰዒድ ሂማሊያንም ለተመልካቾቻችን እየጋበዝን እንግዲህ ቅዳሜን እንዲህ ለ2 ሰዓት ያህል ደግሞ ተመልካቾቻችንም ከኛ ጋር አብረው ስለቆዩ እጅግ አድርገን እያመሰገንን ይህ ኩኑዝ መረጃና መዝናኛ ፕሮግራማችን ነበረ። አዝሃሩል ሀበሻ መልቲሚዲያ ፕሮዳክሽን አሰናድቶ በዛውያ ቴሌቪዥን የቀረበላችሁ ጥንቅራችን የእስካሁኑን ይመስል ነበረ። ኩኑዝ እንግዳን ይከታተሉ። እኛ ከወዲሁ መሰናበታችን እንግዲህ እስከ አሁን ድረስ አብረናችሁ የቆየነው ወንድም እስማኤል ተክሌና እኔም አደም መሐመድ ነበርን። እስካሁን ድረስ እናንተም ከኛ ጋር አብራችሁ ስለቆያችሁ እጅግ አድርገን እያመሰገንን አላሁ ስብሓነሁ ወተዓላ የሳምንት ሰው ይበለን እያልን ከወዲሁ እንሰናበታለን። ኩኑዝ እንግዳን ተጋበዙልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
ከዚህ ቀደም በጀመርነው መሰረት አስደናቂ ቁርአናዊ እውነታዎችን ለእናንተ በተከታታይ ክፍሎች ለማቅረብ ወደናል። የዛሬው ክፍል 2 ሲሆን እነሆ። ተራሮች። አላህ በቁርአን ውስጥ ስለ ተራሮች ዘመን ተሻጋሪ እውነታን ገልጾልናል። እንዲህ ይላል፣ ምድርን ምንጣፍ አላደረግንምን? ተራሮችንስ ችካሎች አላደረግንምን? ሱረቱ ነባ ከ6 እስከ 7። ቁርአን ተራሮች ስምጥ የሆነ ስር መሰረት እንዳላቸው አውታድ ወይም ችካሎች በሚለው ቃል ገልጾት እናገኘዋለን። በእርግጥም ተራሮች ጥልቅ የሆነ ስር አላቸው። እናም ችካል የሚለው ቃል በማያሻማ መልኩ ይገልጸዋል። ጂኦፊዚስቱ ፍራንክ ፕረስ Earth በሚሰኘው መጽሐፉ ተራሮች ልክ እንደ ችካል መሆናቸውን ገልጿል። እንዲሁም ከምድር ገጽ በእጅጉ የተደበቁና ወደ ስር የጠለቁ ናቸው ሲልም ተነቧል። ኤቨረስት ተራራ ርዝመቱ ከመሬት የ9 ኪሎ ሜትር ከፍታ እንዳለው የሚገመተው ወደ ታች ከ125 ኪሎ ሜትር በላይ ጥልቅ የሆነ መሰረት አለው። Plate tectonics የተባለው መላምት በ20ኛው ክፍለ ዘመን መጀመሪያ እስከተመሰረተ ድረስ ተራሮች ችካል ወይም ወደ ስር እንደ እጽዋት ጥልቅ የሆነ መሰረት እንዳላቸው በፍጹም አይታወቅም ነበር። ሱብሓነላህ። ቁርአን ከ1400 ዓመታት በፊት ይህን እውነታ ነግሮናል። የኃይልና የልቅና ባለቤት ለሆነው አላህ ጥራት ይገባው። ሁለተኛው ህመም ተቀባይ አካል። ለረጅም ጊዜያት የህመም ስሜት በአእምሮ ላይ ጥገኛ እንደሆነ ይታሰብ ነበር። ምንም እንኳ የህመም ስሜት በቆዳ ላይ ያለ መሆኑ አዲስ የተገኘ ምርምር ቢሆንም ያለ እነዚህ ህመም ተቀባይ አካላቶች ሰው የህመም ስሜት ሊሰማው አይችልም ነበር። በሚቀጥለው የቁርአን አንቀጽ መሰረት ስለ ህመም የሚከተለውን ይለናል። እነዚያም በተአምራቶቻችን የካዱትን በእርግጥ እሳትን እናገባቸዋለን። ስቃይን እንዲቀምሱ ቆዳዎቻቸው በተቃጠሉ ቁጥር ሌሎችን ቆዳዎች እንለውጥላቸዋለን። አላህ አሸናፊ ጥበበኛ ነውና። ሱረቱ ኒሳ አንቀጽ 56። አላህ ሱብሓነሁ ወተዓላ የእሱን ትእዛዝ ላልተቀበሉት ሰዎች ይነግራቸዋል። በጀሃነም ላይ እንዳሉ ቆዳቸው ሲቃጠል ምንም ህመም አይሰማቸው። ስለዚህ ሌላ አዲስ ቆዳ ይለውጥላቸዋል። እናም ህመሙን መሰማት ይቀጥላሉ። አላህ ይጠብቀን። ህመም የሚሰማው በቆዳ አማካኝነት መሆኑን ቁርአን ግልጽ አድርጎ ተናግሮታል። በቆዳ ውስጥ ስላለው የህመም ተቀባይ አካል የተደረሰበት በቅርቡ የባዮሎጂ ወይም የስነ ህይወት ምርምር ግኝት ነው። የቁርአን ተአምሩ ተአምሩ አለማለቁ ነው። አላህ ሆይ ቁርአንን በቅጡ አስገንዝበን በቀንና በሌሊት የምናነበውና የምንሰራበት አድርገን። እነዚህ ከብዙ በጥቂቱ በቁርአን ውስጥ የተገኙ እውነታዎች ናቸው። ቁርአን የሳይንስ መጽሐፍ እንዳልሆነ ማወቁ ተገቢ ነው። ነገር ግን ከእውነተኛ የሳይንስ ግኝቶች ጋር ተደጋጋፊ ነው። በቁርአን ውስጥ የሚገኙ ሳይንሳዊ እውነታዎች በአጋጣሚ ነው ብሎ መሞገት ምክንያት አልባ መሰረተ ቢስ ይሆናል። ትክክለኛውና የተሻለው ሐሳብ ፈጣሪ ይህንን እውቀት ለነቢዩ ሰለላሁ ዐለይሂ ወሰለም የገለጠው መሆኑን ማመን ነው። በቁርአን ውስጥ ስለ ተፈጥሯዊው ዓለም እውቀት እንዳለ ሁሉ ስለ ውስጣዊ የመንፈስ ገጻችንም መረጃዎች አሉት። እርሱም ከስሜታችን፣ ከፍላጎታችንና ከውዴታችን ጋር ቁርኝት አለው። ቁርአን በሕይወታችን ዓላማ እንዳለን ይነግረናል። እናም የፈጣሪን ቅን መመሪያ መከተል በዚህ ዓለም ወደ ውስጣዊ ሰላም ይመራናል፣ በመጪው ዓለም ደግሞ ጀነትን ያወርሰናል። እናም የእሱን መልእክት አለመቀበል በዚህ ዓለም ወደ ጭንቀትና ከሞት በኋላ ጀሃነምን ያወርሰናል። እርሱም ቁርአን እውነት መሆኑ ለእነርሱ እስከሚገለጽላቸው ድረስ በአጽናፎቹ ውስጥና በነፍሶቻቸውም ውስጥ ያሉትን ተአምራቶቻችንን በእርግጥ እናሳያቸዋለን። ጌታህም እርሱ በነገሩ ሁላ ላይ አዋቂ መሆኑ አይበቃቸውምን? ሱረቱል ፉሲለት አንቀጽ 53።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኩኑዝ መዝናኛና መረጃ ፕሮግራም ተከታታዮች፣ ይህ ከኩኑዝ መረጃና መዝናኛ ፕሮግራም እየተመዘዘ ወደ እናንተ የሚደርሰው የኩኑዝ እንግዳ ፕሮግራማችን ነው። እንግዲህ በዚህ የኩኑዝ እንግዳ ፕሮግራማችን የተለያዩ ባለራዕይ ታላላቅ ሰዎችን እየጋበዝን ስለ ህይወት ቆይታቸው እንደዚሁም ስለ ወደፊት ጎልና ህልማቸው የሚያቋድሱን ሰዓት ላይ ነው የምንገኘው። ዛሬም እንግዲህ ከአንድ ወሎ ካፈራቻቸው ታላቅ ኡስታዝ ጋር እዚህ ቦታ ላይ ተሰይሜ ወደ እናንተ ከማያልቀው የህይወት ማዕዱ ሊያቋድሰን እዚህ ቦታ ላይ ተገኝተዋል። እንግዲህ በሚኖራችሁ የተወሰኑ ደቂቃዎች ብዙ ቁም ነገሮችን እንደምታገኙበት ተስፋ አደርጋለሁ። የዛሬው እንግዳዬ ኡስታዝ ሰዒድ ሙሐመድ ይሰኛል። ይህ ታላቅ ኡስታዝ እንግዲህ ከውልደቱ ጀምሮ እስከ አሁን እስካለበት ተጨባጭ ድረስ ምን ምን ሁኔታዎችን አሳልፏል የሚለውን በተወሰነ መልኩ እንዳሳለን። ኡስታዝ፣ ለዚህ ለኩኑዝ እንግዳ ፈቃደኛ ሆነ ስለተገኘ በተመልካቾች ስም እጅግ አድርጌ ነው የማመሰግነው። እንኳን ደህና መጣህ ለማለት እወዳለሁ።
መርሐባ፣ ብስሚላህ፣ አልሐምዱሊላህ፣ አልሐምዱሊላህ አልአሐድ፣ አልሐምዱሊላህ ሰመድ አለዚ ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ፣ ወሰላቱ ወሰላሙ ዐላ ነቢይና ወቃኢዲና ወሐቢቢና ረሱሊላህ፣ አላሁመ ሰሊ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅመዒን ወዐላ አሊሂ ወአስሓቢሂ አጅመዒን። ኢንሻአላህ ያው ስለተጋበዝኩኝ አመሰግናለሁ።
ጀዛከላህ ኸይር። እንግዲህ ዛሬ የምናወራው ስለ ኡስታዝ ሰዒድ ማንነት፣ ማን ነው የሚለውን ነገር ተመልካቾች ማወቅ ይፈልጋሉና ብዙ ጊዜ ደግሞ አንተ በድሮው ጊዜ እንግዲህ በጣም ብዙ ስራዎችን እንደሰራህ ይታመናል፣ ይታወቃል። በተለይ እዚህ ወሎ አካባቢ ላይ በነበሩት የዳዕዋ እንቅስቃሴዎች ላይ ግንባር ቀደም እንደሆንክ ብዙ ሰዎች ይመሰክራሉና ከዛ አንጻር እንደው ሌሎችም ተመልካቾቻችን ከአንተ ህይወት ብዙ የሚማሩት ቁም ነገር ስለሚኖር የተወሰነ እስኪ ስለ ውልደት አካባቢህና ስለ ልጅነት ጊዜህ እናውራና በሰፊው ስለ ዳዕዋ የህይወት ጉዞ ከየት ወዴት የሚለውን ነገር የምንዳስስ ነው የሚሆነው። እስኪ በመጀመሪያ ኡስታዝ ሰዒድ የት ተወልዶ የት አደገ፣ እድገቱስ ምን ይመስላል የሚለውን ነገር እኔ።
ብስሚላህ ራህማን ራሂም። የተወለድኩት ከደሴ 10 ኪሎ ሜትር ርቀት ላይ በዚህ በሰሜን ነው የሚባለው አቅጣጫው ለደሴ ቦሩ ሜዳ ሆስፒታል አካባቢ የምትባለው ላይ ነው የተወለድኩት። አባቴ ገበሬ ነው። ግን ገበሬ ሆኖ ሙሰማ ታውቃለህ?
ሙሰማ ገበሬ።
ሙሰማ ገበሬ የሼኾች ኻዳም፣ የሼኽ ሙሒብ ማለት ነው።
ሙሰማ ማለት ሼኾችን የሚኻድም፣
ሼኾችን የሚኻድም፣ ያልቀራ፣ ሰላት የማያልፈው የዲን አፍቃሪ ሲሆን በዚህ በደረሰኛ ሙስጠላህ ሙሰማ ይባላል።
ማሻአላህ።
እና ሙሐመድ ኢብራሂም ይባላል። ሙሐመድ ኢብራሂም ኸሊል ሙሐመድ ይባላል። ያው የኔም ሰዒድን ቀጥለህ እዛ ይሆናል ማለት ነው።
ሰዒድ ሙሐመድ ኸሊል ኢብራሂም።
ሰዒድ ሙሐመድ ኢብራሂም ኸሊል ሙሐመድ።
ሂማሊያን እዚህ ውስጥ አላገኘ ነው።
ሂማሊያ እዚህ የለችም። ያው ሰበበ ተስሚያው መንገድ ነው እንጂ ሂማሊያ ህንድ እኮ ነው ያለው።
Okay፣ አንተ ስም አይደለም።
ስም አይደለም፣ ኩንያ ነው። ያው ሰበብ ምክንያት አለው እነግርሃለሁ። ችግር የለም።
መርሐባ። ኢዘን እዚህ አካባቢ ከደሴ 10 ኪሎ ሜትር ርቀት ላይ ነው የተወለድከው። የልጅነት ጊዜ ምን ይመስላል? ፍየል ስትጠብቅ አደግክ ሱና ስለሆነ ወይስ በሬ ስትጠብቅ ወይስ ስታርስ ወይስ ነጋዴ የሆነ በምን አይነት ሁኔታ ልጅነትን አሳለፍክ?
አይ፣ በመጀመሪያ ያው ማለት እንደዚህ በግ መጠበቅ ከብት ምናምን ጠብቄያለሁ። ግን 10 ዓመት ገና ይሄን ሁሉ ወደ የግብርና ህይወት ውስጥ ሞፈር ምናምን መጨበጥ ሳሊዝ ነው አባቴ የሰጠኝ ለቂራአት ማለት ነው።
Okay፣ ወደ ደረስነት።
ወደ ደረስነት የሄድኩ ማለት ነው። በአማካኝ 10 ዓመት ምናምን ቢሆነኝ ነው። እና አንድ ሼህ መሐመድ ህያ የሚባሉ የፊቅህ የሻፍዒ መዝሀብ ፍቅህ የሚያቀሩ ሼህ ነበሩና የእሳቸውን ደረሳ ቀላቢ ይዟል አባቴ። ቀላቢ ሁልጊዜ ይይዛል። ቀላቢ ታውቃለህ?
ቀላቢ ማለት ያው ደረሳ ቀሪአ ሳይል
አንድ ደረሳ አንድ ቤት ውስጥ አንድ ገበሬ ይዞ እየቀለበው ከዛ እንደገና ማን ነው ቂራቱን ቀርቶ ብሎ የሚመጣበት ማለት ነው። እና አንድ ቀላቢ ይዞ ነበርና ሼህ ሁሴን ረሕማኑ ይባላሉ። አላህ ይርሐማቸው። አሁን በቅርብ ጊዜ የሞቱ። እሳቸውን ቀላቢ ይዞ ስለነበረ የኔ ገና 10 ዓመት አካባቢ ሲሞላኝ ይሄው ልጄን ቁርአን አቅሩልኝ ብሎ ሰጠ። መጀመሪያ ለሼህ መሐመድ ህያ ነው ወስዶ የሰጠኝ የእሳቸው ካዳም ስለሆነ፣ እንግዳ ያው ሼህ ሁሴን እሱ ይዞ እሱ ያቅራው ብሎ ሰጠኝ ማለት ነው።
እና አላውቀውም ያንን እንትኑን፣ ይሄ ከብት አግጃለሁኝ፣ በግ ምናምን።
አይታወስህም?
አይ፣ ገበሬ አልሰራሁም እንጂ እነዚህ የመጠበቁን ሰርቻለሁኝ።
የመጠበቁን ምኑን አልፈኸዋል።
እና ከዛ በኋላ ያው ቁርአን ወሰዱኝ። እዚህ ሸኽየው ክረምትና በጋ ሲሆን፣ ክረምት ሲሆን እዛ ሜጠሮ የሚባል ሀገር አላቸው አርድቦ፣ እዛ ነው የሚሆኑት። ይሄ ደግሞ የበልግ እህል ሲሆን ደግሞ ደረሶቻቸው እንዳይጎዱ እዚህ ነው የሚመጡት። ከዛ ይዘውኝ አብረው ሲሄዱ ይዘውኝ ሄዱ ማለት ነው። እና ያው እንደ አሁን ቂርአት ሰፈር ስትሄድ መጀመሪያ ቁርአን ሰፈር ነው የሚካሄደው። እኔ ቁርአን ሰፈር አልሄድኩም። ፊቂ ሰፈር ውስጥ ሆኖ በዛ በ special
Special case ነው የቀራኸው።
ቁርአን እንዲቀራ ተደርጌ በሼህ ሁሴን አማካኝነት፣ ግን ከፊቂህ ደረሶች ጋር አብረን እየዋልኩ እዛው ከነሱ ጋር ሆነን ማለት ነው። እና
ይሄ ብዙ ጊዜ የሚያጋጥመው ለሙሰማ ልጆች ሳይሆን ለመሻይኽ ልጆች ነበር።
ለመሻይኾች ልጆች ነበር። ግን ያው እኔ ካሰተን እዛ ተገኘና በዛ ምክንያት ቁርአኔንም እዛው ቀራሁኝ።
በ special case ተደርጎ
ቁርአን እንዳኸተምኩኝ እዛው ፊቂህ ጀመርኩ ማለት ነው። እና ሜጠሮ ትባላለች፣ ሼክ መሐመድ ያህያ ይባላሉ። ሼኹ የሻፍዒ ሼክ ናቸው። በጣም ጠንካራ ሼክ ናቸው። ደረሶቻቸውን ተርቢያ የሚያደርጉበት መንገድ ከሁሉም የተለየ ነው። የዛን ጊዜ አሁን በሳቸው እንትን አሁን ማሽ እና ጀለፍ የሚባል አለ። ማሽ ማለት ብዙ ጊዜ ቂራት ላይ አያተኩርም፣ መዞር እንደዚህ አይነት ነገር እሳቸው ጋር አይመጣም። ገና ብቅ ካለ ወደ አሁኑ ና ይሉትና ይሄ ለአንተ አይሆንም የሚባልበት ሀሪባ ይሉታል።
አለፍ በል
እዛ ነው የቀራሁት። እና መጀመሪያ ቁርአን እንደኸተምኩኝ ቁርአን በደንብ ነው የቀራሁት። በዛ እንትን በዛ አካባቢ በዛ እንትን እኔ የቀራሁት። እኔ ቁርአን ሲቀራ ሼክ ያው ሼክ ሁሴን ምንድን ነው የሚያደርጉት? የሆነች ዛፍ አለች። እዛች ዛፍ ስር ላይ ጠዋት አቅርተውኝ እዛ ጥለውኝ ይሄዳሉ። እዛው ጥለውኝ ይሄዳሉ። ሙሉ ቀን እየጮህኩኝ እስከር እውላለሁ። ዝሁር ሲደርስ ወደ እነሱ እቀላቀላለሁ። ተመልሼ ነው ብቻ፣ ምክንያቱም እዛ የኔ ቂርአት እዛ የለም፣ የብቻ የጫካ ነው። እና በዛ ምክንያት ማታ ሲሰሙኝ በደንብ አድርጌ ነው እንትን የማደርገው። እኔ እንደ ቁርአን የዛን ጊዜና በጣም በደንብ ስለቀራሁት ሰነፍ ነኝ። አሁን ቁርአን እንትን አላደርግም፣ ግን አይጠፋኝም ማለት የዛን ጊዜ በደንብ እንትን ስላልኩ ወደ አሁኑ እንደ ቁርአን እንደጨረስኩኝ እዛው የሰፊና
በኢማሙ ሻፊዒ መዝሀብ።
በኢማሙ ሻፊዒ ሰፊና ጀመርኩ። ሰፊና ስጀምር እንግዲህ ያው እንደምታውቀው ብዙ ጊዜ በራቲባ የሚቀራው ከዙሁር በኋላ ነው። ከዙሁር በኋላ ስለሆነ የሚቀራው ቢያንስ እስከ 200 በላይ የሚገጥም መስጊዱ ይሞላል። ደረሶቻቸው ግጥም ይልና ልክ ዝሁር ተሰግዶ ራቲባ ተሰግዶ ዚክር ምናምን ተደርጎ ከዛ በኋላ ወደ ቂርአት ሲኬድ ሸኽዮ መጥተው ቁጭ ሲሉ የሚጀመረው ከሰፊና ነው። ስለዚህ እኔ ምን ሆንኩ ማለት ነው? የመጀመሪያ ሆንኩ ማለት ሰጊር ነው የሚሉኝ እዛ። እና ሰፊና ስጀምሬ ሰፊና የሚቀራ ሰው፣ የመጀመሪያ ሰፊና የሚቀራ ሰው የዙሁር ቡና ካዳም ነው። የዙሁር ቡና ቶሎ ይቀራና ብዙም አይቀራም ታውቃለህ ወይ ሶስት ወይ ሁለት ሰጠር፣ ሁለት ሰጠር ምናምን አይቀራም።
ቀደም ብሎ ቀርቶ
ሰጠር ታውቃለህ፣ ሁለት መስመር ማለት
من قرأ سطرين تفقه سنتين።
አዎ። እና ሁለት ሰጠር ቶሎ ቀርቼ አስቀምጥና ቡና ሸኾቹ ቤት ይፈላል። ያ የሚፈላው ቡና እዛ ትላልቅም ሰዎች ስለሚኖሩ ቂራአት የሚቀሩ ነው ለነሱ እንዲሆን ሸኾቹን ጨምሮ እዛ ላይ ቡና የመጀመሪያ ቡና ካዳም ነበርኩኝ። እዛ ላይ አንድ ጊዜ ስቀዳ ያው ልጅ አይደለም ሰተት ሰተት አይደል፣ ስቀዳ እንደዚህ የቡናው መስመሩ አለ አይደል፣ የሲኒው መስመር።
ፊንጃሉ።
ፊንጃሉ ጋር መስመር አለው። ከቀዳህ መስመሩ ድረስ መቅዳት አለ። መስመሩን አሳልፌው ሞልቼው ፈሰሰና ከዛ አላህ ያርሐማቸውና እንደዚህ በኩርኩም ምን አባክልስ ብለው ኮርኩመውኛል። ደስ ይላል። ያው አታገኘውም ያን ህይወት። እኔ ከዛ ህይወት
ያው ከእንትኑም ባሻገር ተርቢያውንም ይሰጡ ነበር ማለት ነው።
ያን ceremony ያ 200 ልቀራ የተቀመጠ የቂርአት ማዕድ ደረሳ ያ እንግዲህ ቀስ ብሎ እስከ መግሪብ ድረስ በቃ እስከ ያው ከሰፊና ጀምሮ ሰፊናዎች ሲያልቁ ሹጃ ይጀመራል። ከሹጃ ባፈድል፣ ከባፈድል ዑምዳ፣ ከዑምዳ ሚንሃጅ ይልና ከዛ በኋላ ጡላብ ይገባል። እነ ፈትሑል ጀወድ በአብዛኛዎቹ እነዚህ ከሚንሃጅ መትን በላይ ያሉት ጠዋት ይቀራሉ። የተረፈ ከሰዓት ይቀራል። ግን እስከ ሸኽየው ንቅንቅ ሳይሉ ያ ሁሉ ደረሳ ቀርቶ ይወጣል ማለት ነው። እንደዚህ በዚህ መልኩ ነው የቀራ ነው።
እንደው ለመሆኑ እዚህ ኺድማ ላይ እኮ ብዙ ጊዜ ሸኾችን የሚካድሙት ረጅም ጊዜ ሐሪማ ላይ የቆዩና በቂርአቱም በምኑም ገፋ ያደረጉ ሰዎች ናቸው። አሁን እኔ ባየሁት ልምድና አንተ ግን ሰፊናንም እየቀረህ ጭምር ገና ከጠዋቱ የካደምክ ነበር። የተለየ ያደረገው ያንተን መካደም ምን ይሆን? ለዓለሁ በእርግጥ ቁርአንም እዛው ስለቀራህ ቆይታ ኖሮ ነው ወይስ በአማና የተሰጠ ልጅ በመሆንህ ምክንያት ካጠገባቸው ላለማራቅ ያደረጉት ጥረት ምንድን ነው ሚስጥሩ?
አይ፣ እኔ specially የወዳጃቸው ልጅ ነኝ። በአማና የተሰጠሁት። እኔ እንደውም አንዳንድ ጊዜ ሸኾቹ ቤት ምሳ በላለሁ። ምሳ አይገኝም፣ የደረሳ ምሳ አይገኝም።
ያው ጧትና ማታ ነው።
ጧትና ማታ እኔ ሸኾቹ ቤት ምሳ እበላለሁ። አደራ ተብሎ የተሰጠ ልጅ ስለሆነ።
የዓሱር ራብ አጋጥሞ አያውቅም ማለት ነው።
አዎ፣ በሁሉም ነገር ነው እንክብካቤ የሚያደርጉልኝ በሁሉም። ከዛ በልጅነታቸው ተርቢያም ሲያደርጉን እንዲህ በቀላሉ ችላ ብለው አይደለም። ለምሳሌ አንድ ጊዜ የሆነ መውልድ ተጠርተው አንድ ወዳጃቸው ላይ እዚህ ሱሉል አካባቢ ነው መጥተው መውሊድ ሲሆን በጣም እንግዲህ ceremony ማታ ላይ ራት ተበልቶ ምን ተብሎ ቡና ሊጠጣ ሲል በጣም ብዙ ሰው ያለበት ቦታ ይሄ ራብሳ ምናምን የሚባለው ceremony አለ። እዛ ceremony ላይ ከመድረሱ በፊት ቡና እየተጠጣ እያለ እኛ ደግሞ ልጆች ስለነበርን ያው የመውሊድ ብዙ ነገር አይደለም የምትበላው ወጥ ምናምን፣ ከዛ ውሃ ይጠማሃል፣ ቡና ራሱ ያስፈልግሃል። ከዛ ከጀርባ ሁኜ ኋላ ሁኜ ቡና ተደብቄ ጠጣ። ቡና ያስጠጡን። ተደብቄ ስጠጣ ከዳር ሌሎችም ልጆች እኮ ይጠጣሉ፣ ግን
አንተ የተለየ ትኩረት አለ ማለት
ትኩረት ስለሚያደርጉ እኔ ተደብቄ እንደዚህ ተኝቼ ነው ሲኒውን ብቻ ሲኒውን ሳነሳ ያዩ።
ያውም እኮ ተኮፋፍነህ ምን ብለህ ቀስ ብለህ ነው
ተደብቄ ስጠጥቼ ስጨርስ አይተውኛል አላዩኝም ብዬ ለማየት ቀጥ ብዬ ጮለቅ ብዬ ሳይ አሉኝ ናሉኝ። ሄድኩኝ። ሲሄድ እንደዚህ ceremony አለ፣ ጉዝጓዝ ምናምን አለ። እዛ ceremony ላይ እጅን ዘርገዋልኝ። ወላሂ ምንም አማራጭ የለኝም። እጅን ከመዘርጋት ውጭ አማራጭ የለኝም። ዘርግቼው የእሳቸው የያዙትን ሲኒ እዚህ ላይ ያደረጉት እኔ እዛው ለቀኩት። ከዛ አንድ ጊዜ በኩርኩም መቱኝና ተመልሼ ሄድኩኝ። እንግዲህ ያን አሁን ለምሳሌ በዛ ሰው መካከል ላይ ተርቢያ ሲያደርጉህ ይሄ ስርዓት አደብ እንድታደርግ እኔ ብቻ እኔ አንተን አልልህም። እሱ እስካሁን ድረስ የሆነ ጦማዕ የሆነ ነገር እንትን ማለት መስገብገብ ምናምን ነገር የለብኝ። አሁን ቡና ራሱ ጠጣለሁ፣ ግን ቡና ሱስ የለብኝ። ሱስ የሚባል ነገር የለብኝ።
ያኔ የያዝከው ነገር ነው።
እዛው ላይ ነው እንትን ያደረገው እና እንደዚህ አይነት ገጠመኝ አሳልፌያለሁ ከሼህ ጋር።
እስኪ እንትን እንበልና የሰፈር ቆይታ ላይ ያው ገብተናል። እንግዲህ ያን የሰፈር ኑሮህን ቆይታህን ሁሌም እየደጋገምክ ታነሰዋለህ። ማለት ከህይወት ምዕራፍህ በጣም የሚያስደስትህ ምዕራፍ እንደሆነ ሁሌ ትነግረኛለህና እንደው የቂርአት ሁኔታ እስከምን ድረስ በሰፈር ቀራህ የሚለውን ንገረኝና ከዛም የሚያስደስትህ part ምንድን ነው? በሰፈር ቆይታ ጠቅሞኛልስ የምትለው part ምንድን ነው?
ሰፈር ላይ እኔ ወዲያውኑ እዛው ሰፊና ቀረሁ አልኳል። ሚናጅ ቀርቼ ማን ነው ሹጃ ቀርቼ ባፈድል እየቀራሁ ማሞጠል ጀመርኩኝ። በደንብ ነው የምቀራው። ስቀራ ጥርት ሹጃም ማሞጠል ጀመርኩኝ። ዑምዳ ሲገባ ኪታብ ተሸክሞ ትላልቁ ሰው ሁላ ኪታብ እየተሸከሙ ይሄ ሹሩሃት አለ እነ ባጁሪ እነ አንዋሩል መሳሊክ እነ ተውሺ ሸርቃዊ ምናምን የሚባሉ የሹጃ ሸርሆች አሉ። እነሱን reference እናደርጋለን። እኔ ዑምዳ ሲቀራ ሹጃአንና ባፈድልን ሰፊናን አሞጠል ነበር እና ከጠዋት ላይ ብዙ ጊዜ ከጠዋት ላይ በጣም ብዙ ደረሳ ከቦኝ አሞጥል ነበር እና
ማን ነው ጊዜ እኮ ሙጣላዓ ምን አሁን የማውቀው እነ ፈትሑል ጀዋድ ላይ ከፍ ከፍ ያሉትን መትን ዘለቁ የሚባሉ ናቸው።
ናቸው የሚያሞጥሉት።
እንደው በትንሹ ሚንሃጅን የጨረሱ ናቸው አሞጣይ ሆነው እንትን የሚሉት።
እኔ ዑምዳ እየቀራሁኝ በደንብ ማሞጠል ጀመርኩኝ። በጣም ነው ስልፊቂ በደንብ አድርገን ስለቀራን እዛ ስንቀራ ሁለት ሰጠር ሶስት ሰጠር ስለሆነ የምንቀራው አድቅቀን ነው የምንቀራው። እዛው እንዳለን ሚንሃጅ እየቀራን እያለን በጀማዓ አንድ አይነት group አለ። ለምሳሌ ከ group ኦቻችን አንዱ ሼክ ሁሴን የአንዋር መስጊድ ምክትል ኢማም አንድ እንትን አንድ ባስንና በአንድ ቀሪያ በአንድ መንደር በአንድ አዳር በአንድ እንትን ነው የምንኖረውና ሌሎችም አሉ እና ከነሱ ጋራ ወዲያውኑ ስብስብ ብለን በአንድ ጊዜ ሼኾቹን ሳናስፈቅድ ናሑ ቦታ ሄድን። ናሑ ቦታ እንትን ሼክ ኢብራሂም ዶረንዲ ጋር ስንሄድ ቅርብ ነው፣ ማዶ ለማዶ ነው። ግን እዛ ሂደን ሶርፍ ነው የጀመርነው።
ሶርፍ ቀራን። ከዛ ሶርፍ ቀራና ከዛ ደግሞ ኢዕራበይን ወደ ነሑ ከገባን ኢዕራበይን ነው ስንቀራ ግን ቀሪአችን ግን እዚሁ ነው ያለው። አሁን በሌላ እንትን ከሆነ ከፊቂህ ሄደህ ወደ ነሑ ቦታ ከሄድክ በዛው ነው የምትጠናቀቀው። እኛ ግን ተመልሰን እዚሁ ከፊቂህ ቀሪአችን ላይ ነው የምናርፈው ማለት ነው። እና ሶርፉ ቦታም ሄደን ነሑም ሶርፉም ላይ ሄደን ብዙ ጊዜ ቆይተናል። ያው ግን ፊቂህም ላይ እንትናም ጋር ተዳኹል እያደረግን ነው የቀራ ነው።
ኢንሻአላህ። ስለዚህ ከዛ በኋላ ወዴት ሄድክ? ወደ ከተማ ገባህ ወይስ በዛው ወደ ሌሎች ሰፈሮች ሄደህ እንትን አደረግ?
ከዛ በፊት ያው አጠር አድርጌው ነው እንጂ ፍቅህ ላይ እዚህ ዑምዳ አካባቢ ዑምዳን የቀረው መጨረሻ አካባቢ ላይ ሚንሃጅ ላይ ምናምን የተለያዩ እንትኖች ሄጃለሁ። ኮምቤ ሄጃለሁኝ። ኮምቤ ወረባቦ ሄጃለሁ። አባሆይ ገንዳ ሄጃለሁ። እንትና ጅሌ ሼህ አህመድ ጠዊል ጋር ሄጃለሁኝ። እንደዛ ሁሉ ተጠናቀው እንትን ካሉ በኋላ ማለት ሼህ ጋር ሄጄ ነው ወደ ናሑ ቦታ የሄድነው። እዛ ከናሑ ቦታ ላይ እያለን ነው ወደ እንትና 77 የድርቅ ጊዜ ሲመጣ ለቀሪአ ምቹ አልነበረም። ትንሽ
ከድርቁ ጋር
በተያያዘ በጣም ትንሽ ጠበብ አለ። ያው እንደምታውቀው የኢትዮጵያ በተለይ የወሎዮቹ እናት ከልጆቻቸው ደረሳን ነው የሚያስቀድሙት። ልጆቻቸው ጦም ቢያድሩም ቅድሚያ ግን ለደረሳ ነው የሚሰጡት። ምክንያቱም በአእምሯቸው ውስጥ ይሄ ሙመሲል ወይም ያኒ ዱዩፍ ረህማን ወይም የነቢዩ ወኪሎች ብለው ነው የሚያምኑት እና ወላአቸው በጣም ከባድ ስለሆነ ልጆቻቸው ጦም እያደሩ ለደረሳ ይሰጣሉ። ያን ሁሉ አልቻል አለ፣ በጣም ከበደ። ሲከብድ የተወሰነው እንግዲህ ከዛን ጊዜ ጀምሮ ወደ ከተማ መጣን ማለት ነው። መጀመሪያ ገጠር ነው የሄድኩት። ገጠር አባቴ ጋር ረፉኝና ከዛ በኋላ ትንሽ ብዙ ሳልቆይ 77 ድርቁ ላይ እዛ ቤተሰብ ምናምን ትንሽ በንግድ ምናምን መከደም ጀመርኩኝ።
Okay፣ ድርቁን ለማሳለፍ ብለህ ነው ወደ ከተማ የገባኸው ወይንስ በቃ ይበቃኛል ብለህ?
ድርቁን ለማሳለፍ ልመለስ ነበር የወጣሁት።
አሳልፈህ ልትመለስ መርሐባ። እንደው ወደ ከተማ ከገባህ ሰዓት ጀምሮ ያለውን የህይወት ገጽታ እንዲሰፋ ስለሚልብን እንተውና እሱን ለቀጣይ ክፍል እናድርገውና ግን በሰፈር ቆይታ የሚያስደስት የሚያስቅ ሊሆን ይችላል ወይም ደግሞ የምታዝንበት ገጠመኝ ካለህ እንዲሁም የመጨረሻ ስለ ሰፈር ቆይታ መልእክት የምታስተላልፈው ካለ የዚህ ክፍል አንድ የመጨረሻ ንግግር እናድርገው።
ሰፈር እኔ በህይወቴ ውስጥ ትልቁ ምዕራፍ ብዬ የምለው ሰፈር ነው። አንደኛ ይሄ ከተለያየ ቦታ ነው የሚመጡት እንትኖች፣ ግን ከመጣም በኋላ ሐቂቃ የሆነ በቃ ትክክለኛ ኺያና መክር የሌለበት ወንድማማችነት ነው የሚመሰረተው። ከዛ በኋላ ትልቁ ለትንሹ ይከባበራል፣ ተርቢያ ይደራረጋል። በቃ ልክ እንደ ወንድሙ ነው የሚመክርህ፣ እንደ ወንድም ነው የምትመክረው። ስትቀሪያም ስታደርግ ምን ስታደርግ አንተ ትብስ አንተ ትብስ ተብሎ ነው እንትን የሚያደርገው ማለት ነው። እና ያን የህይወት እንትን ዛሬ አሁን fake የለም እዛ፣ በቃ already fake የሚባል የለም። እውነተኛ ወንድማማችነት እውነተኛ አንድ ላይ እንትን ብለህ ምናምን እንትን የሚለው ማለት ነው። ይሄ ነው ዋነኛ እኔ ትልቁ እንትን መልሼ የማላገኘው ባገኘው ግን ዛሬ በተሻለ ሁኔታ ላሰደው ብዬ የማስበው ማለት ነው። ሌሎች እንግዲህ ያው የሚያስደስትም እንትን የሚልም እንትን አለ። እኔ በህይወቴ ውስጥ የማረሳው አንድ ቀን ሌሊት ላይ ሙጀሊ ታውቃለህ? ሙጀሊ ሌሊት በጨለማ ካመመህ ማውጣት አትችልም። በቃ ሌሊት አንዷን ጣቴን እንትን አለች፣ ትንሽ ነው በላ በላ። ከዛ በኋላ በጣም አሰከረኝ። የት ልሂድ? ምን ታደርገዋል? ብትፈትገው አይደል መንቀላል ማውጣት
በጣም ከባድ ነው። በተለይ መጀመሪያ ከ ስትጀምርህ እሳት ነው የሚያደርገው።
ከባድ ነው። በቃ ስቅይት አደረገኝ። በጣም ስቅይት አደረገኝ። እስከሚነጋ ድረስ የማረሳት እሷ ነች።
አይጥስ በልቶ አያውቅም?
አይጥ በልቶ
አይጥም እንትን ይላል ብዙ ጊዜ ሰፈር ላይ። እኔ አይጥ ተረከዜን በልቶኛል። ጠዋት ስነሳ already ደምቶ ስጋው ደርሷል። ይሄ ተረከዜ እንደውም ደንዳና አይደል ቆዳው አልቆ ምናምን ስጋ ቀርቶ ነበር። እና ምንተኛው ያው ሰፈር ላይ እንግዲህ እንትን ላይ ነው የምንተኛው። ሙሽ ይሄ የሚነጠፍ ነገር የለምና ሆቤሎ እንትን ተብሎ ወይም አቧራ ነው።
ሆቤሎ አቧራ ያለው።
እዛ ላይ ሁሉም ነገር እንትኑ አለና ለማንኛውም ውድና የተከበራችሁ ተመልካቾቻችን የኡስታዝ ሰዒድ መሐመድ የህይወት ምዕራፍ በዚህ የሚያልቅ አይደለም። በክፍል 2 በቀጣይ ሳምንት ወደ ከተማ ከገባ በኋላ እንግዲህ ምን አይነት የህይወት ገጽታዎች ነበሩት የሚለውን ይዘን የምንገናኝ ነው የሚሆነው። እስከ አሁን ድረስ አብራችሁን ስለቆያችሁ እጅግ አድርጌ ነው የማመሰግነው። ከቀሪ የዛውያ ቴሌቪዥን ፕሮግራሞች ጋር አብራችሁን ትቆዩ ዘንድ ግብዣዬ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።